በኋላ እንደዚህ ልስማት ስል ማለት እናቴ በዚህ መጣችብኝ። በቃ ያ ነገር እስካሁን ትዝ እያለኝ። አምስተኛው ጥያቄ፣ ገንዘብና ሴት የትክክለኛ የጓደኛ መፈተኛ ትልቅ ፈተና ናቸው። ስለዚህ በመሀላችሁ አንዲት ጉብል ሴት አንተም ደረሴም ብትወዳትና እሷ ደግሞ ለሁለታችሁም ተመሳሳይ ስሜት ብኖራት ምንድን ነው የምታደርጉት? ይላል። በጣም ያው እንግዲህ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የባቦ ቲዩብ ቻናል ተከታዮች በሙሉ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ እንግዲህ በእንግድነት ያው ለባቦች ቻናል ቀርቤያለሁ ማለት ነው። ያው ከእናንተ የወጣጡ 10 ጥያቄዎች አሉ። ያው እነዛን 10 ጥያቄዎች ለእናንተ ያው በአላህ ፍቃድ ለመመለስ ዝግጁ ነኝ ማለት ነው። በመቀጠል ደግሞ ባቦ ቲዩብ ደግሞ በቤት እንግዳ አድርገህ ስለጋበዝከኝ ምስጋናዬ ከልብ ነው። ከልብ ከልብ አመሰግናለሁ ማለት ነው። ኢንሻአላህ ያው እንግዲህ ወደ ጥያቄው እንገባለን ማለት ነው። ኢንሻአላህ ጥያቄው በመጀመሪያ አንደኛ ጥያቄ ሙስጠፋ ምን አይነት ባህሪ ነው ያለው ነው የምለው። ያው እንግዲህ የእኔ ባህሪ እንደምታውቁት ነው። ከድሮም ጀምሮ አሁን ላይም ድሮም ጀምሮ ያው ነኝ። ምንም ባህሪ የተቀየረው ነገር የለም። ያው እኔን እንደምታውቁት ያው ባህሪዬ ያው እንደዚሁ ነው። አነጋገርም ላይ ብዙ ብዙ ነገር ብዙ ነገሮች አሉ። ምንም የተቀየሩት ነገር የለም ማለት ነው። ባህሪዬ ያው ነው ማለት ነው። እስከ ዛሬም ያው ባህሪዬ አልተቀየረም፣ አይቀየርምም፣ እንደዚሁ ነው የሚሆነው ማለት ነው። ምክንያቱም ያው ከአላህ የሚሰጥ ነገር ነውና ባህሪዬ ያው ነው። እንግዲህ ይሄን ይመስላል ባህሪዬ ማለት ነው። ባህሪው ምንድን ነው ብላችሁ እንደጠየቃችሁኝ ማለት ነው። እሺ ወደ ሁለተኛው ጥያቄ ስገባ ኸይር ነገር ስታቀርብና የሆነ የሰው ፎቶ ለጥፈህ ስትሰራ እይታው ይቀንሳል፣ ምንድን ነው ችግሩ ነው የምለው። በእርግጥ ልክ ነው። አሁን ሁላችንም በአሁኑ ሰዓት ኸይር ነገር የሚባል ጥሩ ጥሩ ቦታዎች ላይ ምንም ነገር እየሄድን አይደለም ማለት ነው። ምክንያቱም መጥፎ ቦታዎች ላይ ብቻ ነው፣ በቃ prank፣ የተለያዩ ነገር ላይ ብቻ ነው የሚለጠፈው። ሰው ደግሞ ነገር ላይ ነው፣ ነገር ሲለቀቅ የሆነ ነገረኛ ስትሆን በቃ ያን ይፈልጋል ሰው፣ ነገር ብቻ ነው የሚፈልገው ማለት ነው። ምክንያቱም ያው ኸይር ሲሰራ ቁርአን ሲቀራ፣ አሁን በእርግጥ እንደምታዩት ነው። እኔ ቁርአን ሲቀራና ሌላ የሆነ ነገር ርዕስ ይዤ ለጥፌ ሲገባበት እይታው በጣም የተለየ ነው ማለት ነው። ምክንያቱም ሰው ነገር ነው የሚፈልገው። ሰው ያው ጥሩ ነገር በአሁኑ ሰዓት ያው አንዳንዱ ነው በብዛት በቃ ከኔም ጭምር መጥፎ ነገር ላይ ብቻ ነው የምናመራው። ወደ ጥሩ ነገር እንትን እያልን አይደለም። ለዛ ነው እይታው ትንሽ ደከም የምለው ቅርአት ላይ ማለት ነው። እና ይሄን ይመስላል ማለት ነው። እዛ ላይ ነው እንግዲህ እይታው የምቀንሰው ማለት ነው። ለዛ ነው እይታ የምቀንሰው እልሻለሁ። እሺ ወደ ሶስተኛ ጥያቄ፣ ቁርአን በ group ታስቀራለህ ወይስ እውቀቱን ለራስህ ብቻ ነው ይላል። በእርግጥ እኔ ቁርአን እስካሁን የማስቀራበት የራሴ የሆነ group አለ። ከዚህም በፊትም ነግሬያለሁ ማለት ነው። እኔ ማስቀራቸው አለ እዚያውን እዚህ እየሰራው ባለችኝ ትንሽ ሰዓትም ቢሆን የራሴ የሆነ group ማስቀራቸው ልጆች አሉ ማለት ነው። እና ስለዚህ አስቀራቸዋለሁ በውስጥ ትንሽም ቢሆኑ በጣም ብዙም ባይሆኑ ያው የአቅሜን ያህል አስቀራቸዋለሁ ማለት ነው። ካለኝ እውቀት ትንሽም ብትሆን አካፍላቸዋለሁ ማለት ነው። እና አስቀራለሁ ማለት ነው። የኔ ውድ እህት የጠየቅሽኝ ማለት ነው። አራተኛ፣ በህይወትህ ያሳፈረ አስቂኝ ገጠመኝ አለህ ይላል። ወላሂ ነገር እንደው አልነግራችሁም ልል ነበረ። ምክንያቱም የኔን አስቂኝ ታሪክ እናንተም ይሄን ነገር ልስቁት በቃ ይገባል ማለት ነው። በህይወቴ ያሳፈረኝ አስቂኝ ገጠመኝ ከዚህም በፊት በጣም ልጅ ነን ነው ያለ ነው። የልጅነት ነገር ታውቃላችሁ አይደለ? ምንድነው ይሄ አለ የሆነ በልጅነት እቃ ጭቃ ምናምን አብኩተን የምንጫወተው ነገር አለ። ተጋብተን ምናምን የሚባል ነገር ማለት ነው። ከዛ የልጅነት ነገር ነው። ተጋብተን ተሞሽረን ተሞሻሽረን ማለት ነው። እኔ ባል ሆኜ እሷ የሆነ ነገር ለብሳ ማለት ነው። የልጅነት ነገር ታውቃላችሁ። እንደዚህ እየሄድን በቃ ከዛም በኋላ ያው ትንሽ ያው ነፍስም እንደማወቅ ነው። ቤተሰብ ደግሞ ሲያይ በጣም ያሳፍራል። እና ከዛም በኋላ እንደዚህ ልስማት ስል ማለት እናቴ በዚህ መጣችብኝ።
በቃ ያ ነገር እስካሁን ትዝ እያለኝ፣ ያ የልጅነት ነገር ትዝ እያለኝ እስካሁን ያሳፍረኛልም ያስቀኛልም ማለት ነው። እና ይሄ ነው ያው የገጠመኝ በህይወቴ ማለት ነው። ያሳፈረኝ ነገር የገጠመኝ አስቅኝ ያኔ አሳፍሮ አስቅኝ የገጠመኝ ይሄው ነው ማለት ነው። እና ይሄን ላካፍላችሁ ብዬ ነው። እሺ፣ አምስተኛው ጥያቄ፣ መልክህና ጸባይ በሚዲያ በጣም ውብ ነው፣ ከካሜራ በስተጀርባ እንዲህ እንዲህ ነው፣ እውነቱን አውጣ ይላል። እሺ፣ ያው እሺ፣ ይሄን እንዴት መሰላችሁ? በእርግጥ አንድ ሰው የራሱ የሆነ ባህሪ መጀመሪያ አንደኛ ቁጥር አንደኛው ጥያቄ ላይም ነግሬያለሁ፣ ተመልሷል ማለት ነው። ያው ተደጋገመብኝ እንጂ መልክና ጸባይ ያው እንግዲህ ሁሉም ነገር በእርግጥ ሚዲያ ላይ የሚደረገውና ከካሜራ በስተጀርባ ያለው ነገር በጣም ብዙ ልዩነቶች ሊኖሩትም ይችላሉ፣ ላይኖሩትም ይችላሉ። ምክንያቱም አንድ ሰው ሚዲያ ላይ የሚቀርበው የራሱ የሆነን ስራ ነው ይዞ የሚቀርበው። ከካሜራ በስተጀርባ መጥፎ መጥፎ ነገሮች አሉ ማለት ነው። ስለዚህ ያው እህቴ ያው በሚዲያም በዚህም ሆነ ያው ነው እንግዲህ የኔ ባህሪ ምን አለ በስተጀርባ ስጄ ምን እሰራለሁ፣ እዚህስ መጥቼ ምን አደርጋለሁ? ያው ያው ነው ማለት ነው። እና ስለዚህ አልሐምዱሊላህ ረብል ዓለሚን እልሻለሁ። እሺ፣ ስድስተኛው ጥያቄ፣ ገንዘብና ሴት የትክክለኛ የጓደኛ መፈተኛ ትልቅ ፈተና ናቸው። ስለዚህ በመሃላችሁ አንዲት ጉብል ሴት አንተም ደረሴም ብትወዳትና እሷ ደግሞ ለሁለታችሁም ተመሳሳይ ስሜት ብኖራት ምንድን ነው የምታደርጉት ይላል። በጣም ያው እንግዲህ ከበድ ያለ ጥያቄ ነው። በእርግጥ እኔም እወዳታለሁ፣ እሱም ይወዳታል። እሱ መውደዱን በእርግጥ እኔ አላውቅም፣ እሱም እኔ መውደዴን እሱ አያውቅም ማለት ነው። ይሄ ሀቅ ነው። በዚህ አይነት ነገር እሷ ደግሞ ለእኛ የምትሰጠው መልስ ተመሳሳይ ነው። ምክንያቱም እሱንም እወድሃለሁ እኔንም እወድሃለሁ የምትል ሴት በጣም አስቸጋሪ ነው ማለት ነው። ስለዚህ ይሄ ባጭሩ ምን ይደረጋል ማለት ነው? እሱም እየወደዳት እኔም እየወደድኳት፣ እሷ ደግሞ ለሁለታችንም እኛ ሳንተዋወቅ ማለት ነው። እኔ እየወደድኳት እሱም እየወደደ በሚስጥሩን ሳናውቀው ማለት ነው። ስለዚህ እሷ እያወቀችው ከሆነ ለእኔም አንድ አይነት መልስ ለእሱም አንድ አይነት መልስ የምትመልስ ከሆነ ይቺማ በጣም ከባድ ናት ማለት ነው። ምክንያቱም እኔና አብዲ ደግሞ በእርግጥ ያው አንድ ስለሆን የልብም ጓደኛም በመሆናችን የተነሳ እንተዋታለን ማለት ነው። እዛው ትቀራለች፣ እዛው ቅርት ብላ ትቀራለች ማለት ነው። ገብቷችኋል? እና ይሄ ነው መልሳችን፣ መልሴ ማለት ነው። በእኔ በኩል መልሴ ይሄ ነው። አብዲ ጓደኛዬም ቢሆን መልሱም እንደዛው ነው ማለት ነው። ምክንያቱም ምንም እንትን ልታጣላን አትችልም። እንደው እዛው እንተዋታለን ማለት ነው፣ እንደኔ ማለት ነው። እሺ፣ ሰባተኛ ጥያቄ፣ ሙስጠፋ ማን ነው? የት ሀገር ልጅ ነው? ልዩ ቦታስ? ይህን እንግዲህ ለማታውቁኝ ያው ሙስጠፋ ማን ነው? የት ሀገር ልጅ ነው? ከዚህም በፊትም ነግሬያለሁ። እኔ ያው ሀገሬ የደቡብ ውስጥ ነው። የደቡብ ልጅ ነኝ። እኔ ደቡብ ውስጥ ነው ተወልጄ ያደግኩት ማለት ነው። ሚዛን ቴፒ የሚባል፣ ሚዛን ቴፒ የምትባል ሀገር ውስጥ ነው ተወልጄ ያደግኩት፣ ወደ ደቡብ ውስጥ ማለት ነው። እና ይሄ ነው ማለት ነው። እሺ፣ ስምንተኛው ጥያቄ፣ ጓደኛህ ደረሴን እንዴት ትገልጸዋለህ ይላል። ያው እንግዲህ ደረሴን ያው በጣም እወደዋለሁ፣ እሱም ይወደኛል፣ እወደዋለሁ እና ለሱ ጥሩ አስተሳሰብ አለኝ። እሱ ዛሬ ላይ ጥሩ ደረጃ ላይ እንድደርስ ብዙ ብዙ ትልቅ ምኞቶች አሉኝ እና ጓደኛዬን በጣም እወደዋለሁ። ቃላቶች ያጥሩኛል ባጭሩ ለደረሴ ያለኝ ፍቅር ቃላቶች በሙሉ ያጥሩኛል ማለት ነው። ደረሴ I love you፣ እወድሃለሁ ማለት ነው ሀቢቢ። እሺ፣ እስከ እንዴ ዘጠነኛው ጥያቄ ደግሞ እንደዚህ አይነት ጥያቄ ይጠየቃል እንዴ? ሱብሓነክ ያ ረብ። እሺ፣ ዘጠነኛው ጥያቄ ትንሽ ያው በጣም ያው ትንሽ እንትን ይላል ደግሞ ግልጸኝነት ነው። ግልጽ መሆን ደግሞ ጥሩ ነው። እሺ፣ እስካሁን አላገባህም፣ እስካሁን አላገባሁም ብለሃል፣ ድንግል ነህ ወይስ ምናምን ይላል። ያው እንግዲህ ያላገባ ሰው፣ ምንም ነገር ውስጥ ያልገባ ሰው፣ ዚና ውስጥ ያልገባ ሰው፣ መጥፎ ነገር ውስጥ ያልገባ ሰው ድንግል ነው ማለት ነው። ስለዚህ አልሐምዱሊላህ እኔ ከልጅነት ጀምሮ ምንም የሚያውቀው ነገር የለኝም ማለት ነው። አልሐምዱሊላህ ሱማ አልሐምዱሊላህ ማለት ነው። ያው እንግዲህ ይህን ጥያቄ ለጠየቃችሁኝ ማለት ነው።
እኔ ምንም የማውቀው ታሪክ የለኝም ማለት ነው። በዚህ ያው ሳገባ ስናገባ ሀላል ላይ ስንደርስ ሁሉንም ኸይር ነገር እናያለን ኢንሻአላህ ማለት ነው። ደግሞ በዚህ ደግሞ አትስደቡኝ፣ ድንገት ልምሰድቡም ልትኖሩ ትችላላችሁ። እና ስለዚህ መልሴ ይሄው ነው ማለት ነው ኢንሻአላህ። እሺ፣ በምርጫህ ቁርአን ቅራልን ይላል። እቺ እንግዲህ ሹክረን እቺን ጥያቄ ለጠየቀችው ልጅ ኢንሻአላህ። በመጨረሻም እንግዲህ ከምትፈልገው ከመረጥከው ቁርአን ነው ቅራ የተባልኩት ማለት ነው። እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أئذا كنا عظاما نخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى إذ ناداه ربه بالوادي المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى. أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دهاها أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم فإذا جاءت الطامة الكبرى.
ሰደቀ ላሁ ልዓዚም። ያው እንግዲህ ይኸው ይሄን ያህል ነው ጥያቄያችሁ፣ የጠየቃችሁን ጥያቄ ይሄን ይመስል ነበረ። ኢንሻአላህ ጥሩ ጊዜ ያው ጥያቄያችሁ ተመልሷል ብዬ አምናለሁ ማለት ነው። ኢንሻአላህ አላህ ባላችሁበት ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።